ግልጸኝነት መፍጠር ማለት ከዚህ ነው የሚጀምረው። ስለዚህ እኛ እንደ ወረዳ ልዩ ትኩረት አድርገን የምንሰራው ፕሮጀክት ላይ ነው። ለዚህኛው ግን ለሚሰሩትም ድጋፍ ብናደርግ አይከብድም የሚለውን አኳያ ተነጋግረን ተወያይተን ያመጣ ነው። ስለዚህ ምንም ብዙ ወሬ ማብዛት አያስፈልግም። ከወጣቱ አኳያ የከነማው ቡድን ማለት ነው ሰው ትመርጣላችሁ። ኳሳችሁን ይዞ እዚህ ለውድድር ቀን እያመጣ የሚያወዳድር ማለት ነው። ሌላ መልካም ማስተዳደር ችግር እንዳይፈጠር አንጣ አታንጣ ደርጀት እያለ ይሄ ኳስ የኔ ነው የተሰጠው ሳይሆን እንደ ሮቢት ነው እኛ የምናስበው፣ እንደ ሮቢት ሌላ ብዙ ከ10 ከ15 ያላነሰ ቡድን መመስረት ስለሚቻል ሮቢት ሁሉም ተወዳዳሪ ስለሆነ ማለት ነው። ስለዚህ እንደዚህ ስለሆነ አሁን የመጀመሪያ ለፕሮጀክቱ ኳስ እንሰጣለን። የበጋ ውድድር አለ እዚህ ሮቢት ይካሄዳል አይደለ? ይሄን ደግሞ በፕሮጀክቱ ስር ሆኖ ይካሄዳል። ኳሱንም እዛው ላይ እንጨምራለን ማለት ነው። ስለዚህ የምናደርገው ለፕሮጀክት 10 ታንጎ ትሰጥልኛለህ። 10 ታንጎ ወጪ አድርገዋል እዚሁ ፊት ለፊት ወይም አስተያየት ትሰጡትና እናስተካክላለን። ሁለት ሞልተን ይሄ የፕሮጀክቱ ነው። ከከነማ አኳያ ለእናንተ ሶስት ሞልተን ነው። ያው እንግዲህ ሞልተን 2000 ምናምን 2000 ምናምን አይደል የተገዛው፣ ተወዷል። የመንግስት ፕሮፎርማን ስለሆነ ሶስት ሞልተን ነው። እናንተ አንድ ሰው ይይዛል። ያው በስርዓት እያንዳንዱ ይዛን መጫወት የሚፈልግ ሰው ደርጀት እያለ የራሳችሁን ስም ዝርዝርም እንፈልጋለን። ይህን ነው። ስለዚህ እናንተ የምታነሷቸው ነገር ካለ፣ ከፕሮጀክትም አኳያ የምታነሷቸው ነገር ካለ ጎብዬም ስለምንሄድ።
እንትን ሳይሆን ፕሮጀክት ውድድር ሊኖራችሁ ይችላል under 17። ስለዚህ እናንተ በስነ ስርዓት አሰልጣኙ የሚላችሁን ነገር እንደ ስልጠናና ውድድር አሁን የመጣው material አብዛኛውም እናንተ ጋር ነው የሚውለው። ስለዚህ ፕሮጀክት ውድድር፣ የክልል ውድድር፣ የፌዴራል ስለሆናችሁ እናንተ ውድድር ሊኖር ስለሚችል under 17 የመጨረሻ phase out ልታደርጉ ስለምትችሉ በዛ ውድድር እንድትሳተፉ በትክክል training ኣችሁ ማድረግ እንዳለባችሁ ለመጠቆም ነው። ሁለተኛ የሰፈር ሰፈር ከዚህ በፊት ውድድር ስናካሄድ ታስታውሱ እንደሆነ ሚሊኒየም ሰፈር፣ ሚሊኒየም ፓርክ ምናምን እያልን፣ ጥላሁን ግዛው እያልን ውድድር ስናካሄድ ነበር። ታስታውሳላችሁ አይደል? አሁንም በተመሳሳይ በየሰፈራችሁ ጥላሁን ግዛው፣ አቢሲኒያ ምናምን እያላችሁ ስም ዝርዝር ላለሙ ሰጡታላችሁ። ውድድሩን እኛ እየመጣን እንከታተላለን። ውድድር ይካሄዳል በ score sheet በስነ ስርዓት ማለት ነው። ስለዚህ እናንተ ፕሮጀክቶች ቀጥላችሁ ለቀጣይ ውድድር ዝግጁ እንድትሆኑ ውድድር እንዳለባችሁ ጥንቃቄ እንድታደርጉ ለማሳሰብ ነው። ጨርሻለሁ።
እንደ ስፖርት ሮቢት ላይ ትልቁ ድክመት ሁላችሁም ታነሱታላችሁ። በየአመቱ የሚነሳ ነገር ነው በተደጋጋሚ። ያንን ችግር ለመቅረፍ ግን ከወረዳውም የሆነ ድጋፍ የሚኖር ነው ማለት ባለፈውም አሁን በጣም ተጨርሶ ዳር ላይ ከደረሰ በኋላ ሜዳውን ለማስተካከል ያለችውን ማለት ነው ቢያንስ ስንት ብር ነው ተጠይቆ የነበረው? እስከ 15 ሺህ ብር አካባቢ ነው ተጠይቆ የነበረው። እኛ ከቀበሌው 10 ሺህ ብር ያክል ደርሶ ነበረ። ነገር ግን የትምህርት ቤቱን ጋር አብሮ ከመገናኘት ስፖርት ጽሕፈት ቤቱ ያለው ሚና ማለት ወረዳዎችን ዝቅ ብሎ ከመስራት አንጻር ሮቢት እንደ ወረዳ እንደመሆኑ አንጻርም ደግሞ ብዙ መስራት ትችሉ ነበር እናንተ መጣችሁ። ለምሳሌ ትምህርት ቤቱ ርዕሰ መምህሩ ጋር ነበር ቀርቶ የነበረው እና ኮሚቴዎቹ ጋር ማለት ነው። እነዚህ ወመህ ምናምን የምንላቸው ማለት ነው፣ ቀተስቦ ጋር ማለት ነው። እነሱ ጋር ደርሰን የመጨረሻ ላይ ነው የነበረው። ስለዚህ እናንተም አሁን እነዛን ሰዎች አናግራችሁልን ሜዳ ቢሰራ ኳሱ፣ ምክንያቱም ይሄ ቢመጣ አሁንም ትርጉም የለውም። ወደዛ ሲመታ ሽቦ ነው፣ ወደ ላይ ሲመታ እንደዚህ ዛፍ ነው ምናምን። ስለዚህ ኳሱ እንዲህ እንዳይመታ የሚያደርገው አንደኛ መሰረተ ልማት ሲሟላ ነው፣ ሜዳው ቢስተካከል መጀመሪያ። ከዛ በተጨማሪ ግን ሚሊኒየም ፓርክ ምናምን የሚባለው የሰፈር ጨዋታ ጆን ያነሳቸው የመጨረሻው ሀሳብ ነው። እነዛን ነገሮች እናንተ በበላይነት መጥታችሁ ከዚሁ መዳኘት አለባችሁ፣ ወይም ደግሞ እናንተ በበላይነት እዚህ መጥታችሁ የምታስጀምሩት ከሆነ ነው። ወደ ሌላ ጸብ፣ ወደ ሌላ ግጭት እየሄደ ነው። ኳሱ በጣም ያምር ነበር። ነገር ግን የሚዳኙት እዚሁ ስለሆነ ወይም ደግሞ እዚሁ በበላይነት የሚመሩት እዚሁ አካባቢ ስለሆነ ያንኛውን የበላይነት ይደግፋሉ። ለምሳሌ ጥላሁን ግዛውን የሚደግፍ ካለ ጥላሁን ግዛውን፣ አዲሱ ገበያን የሚደግፍ ከሆነ አዲሱ ገበያን፣ መስመር ዳኛውም እንደዛ ይሆናል ማለት ነው። ከሌላ ቦታ ግን እናንተ መስመር ዳኛውም ሌሎቹም መጥተው የሚዳኙበት አግባብ ቢፈጠር አንደኛ ኳሱም በመልካም የሆነ ሁኔታ ይጨረሳል። እናንተም ደግሞ ቶሎ ቶሎ እየመጣችሁ የምታዩበትን አግባብ ብትፈጥሩ ነው። የኳስ ድጋፉ ግን ደስ ብሎናል። ይቀጥል።
ስሜ አለሙ አስፋው ይባላል። የእግር ኳስ under 17 አሰልጣኝ ነኝ። ዛሬ በተደረገልን የስፖርት ጽሕፈት ቤት ድጋፍ ከልብ እናመሰግናለን። ነገር ግን ይሄ ለእኛ በቂ አይደለም። ምክንያቱም ድጋፍ የተደረገልን ለ25 ሰልጣኝ 10 ኳስ 12 ኳስ ሲሰጠን ነው። 12 ኳስ ደግሞ በቂ ነው ብዬ አላምንም።
ግን ድጋፉ ግን በዚሁ ቢቀጥልና ቢበረታታ እመርጣለሁ። ወደፊት መደረግ ያለብን ነገር ቢያንስ ልጆቹ እነዚህ ታዳጊ ልጆች ናቸው። ነገም ከነገ ወዲያም ስሜታዊና ጥሩ የስፖርቱ ፍቅሩ ኑሯቸው እንዲሰሩ ከተፈለገ ቢያንስ የሚያስፈልጋቸው የእግር ኳስ ግብአቶች መሟላት መቻል አለባቸው። የመጀመሪያ ነገር የልጆቹ የፌዴራል ፕሮጀክት እንደመሆናቸው መጠን ሁሉ የተሟላ ማሊያ የላቸውም። የስፖርት ግብአት ማንኛውም ነገር ማለት ነው። ለምሳሌ ማሊያ፣ ጫማ፣ ካሶተኒ እንደዚህ እነዚህ ነገሮች አልተሟሉም። ከእነዚህ ሁላ እንኳ ራሱ ሳንደርስ የተሰጠን ኳስ እንኳ ራሱ አርኪ ነው ብዬ አላምንም። ምክንያቱም ቢያንስ እንደ ፕሮጀክት ሰልጣኝ አንድ ኳስ ለአንድ እንኳ መሆን መቻል ነበረበት። እሱም እንኳ ራሱ ባይሆን እንኳ 25 ኳስ 25 ለ25 ሰልጣኝ 13 ኳስ እንኳ ራሱ ቢሆን አንድ ለሁለት አድርገን ማሰራት እንችላለን። ምክንያቱም አብዛኛው ጊዜ እነዚህ ገና ታዳጊ ስለሆኑ one to one ኳስ ይዘው የግዴታ በቀኝ እግርና በግራ እግር ኳስን dribble እያደረጉ መልመድ ስለነበረባቸው ማለት ነው። ስለዚህ የተሰጠው ድጋፍ መቀጠል መቻል አለበት እንጂ በዚህ ብቻ ልጆቹ ይቀየራሉ ብዬ እኔ አላምንም። መስጠት ያለበት ነገር ድጋፋቸው መቀጠል መቻል አለበት።